ሰው ላስተዋውቃችሁ ነው። ነይ ጽዮን።
እንዴት ናችሁ? ደህና ናችሁ? ጽዮን እባላለሁ። ደህና ናችሁ? ተመልካቾቼ እንዴት አላችሁልኝ? አሁን ከአንድ ቤተሰብ ጋር ላስተዋውቃችሁ ነው። የምትመለከቱትን ታፔላ ማንበብ ከቻላችሁ እዚህ ቤተሰብ ጋር አስተዋውቃችኋለሁ። አብራችሁኝ እንድትቆዩ በአክብሮት ጠይቃለሁ። ያሉት እናት ቤተሰብ።
Suufaan isaa dagarraa mare martoo lafarraa. Suufaan isaa dagarraa mare martoo lafarraa. Firee isaa sagaduu nu tolchee waaqi gartuu. Waliigallee uffannaa wayyaa waaqaa nu martuu. Waliigallee uffannaa.
ሰው ላስተዋውቃችሁ ነው። ነይ ጽዮን።
እንዴት ናችሁ? ደህና ናችሁ? ጽዮን እባላለሁ። ደህና ናችሁ?
ጋዜጠኛ ናት።
ሰላም ነው።
የምትሰራው እና ላነጋግራቸው እያለች ነው። ፈቃደኞች ናቸው?
እ?
መቅደስ ይባላል።
እሺ፣ እኔ ጽዮን እባላለሁ። ማማዬ ደህና ነሽ? እንዴት ነሽ? ደህና ነሽ? እኔ ቆንጆ እንዴት ነሽ? ደህና ናችሁ? ደህና ናችሁ አይደል? እሺ፣ እኔ ቤተሰባችሁ ነኝ፣ እንዳትፈሩኝ። እሺ፣ የምትፈሩ አትመስሉማ፣ ጎበዞች ናቸው። እሺ፣ እንተዋወቅ።
እሺ፣ እኔ መቅደስ ሸዋንግዛው እባላለሁ። እዚህ ከመጣሁ አሁን አንደኛ ዓመቴን ጨርሼ ሁለተኛ ዓመት እያስኩኝ ነው።
ከየት አካባቢ ነበር የመጣሽ?
የመጣሁት ከመርሐቤቴ ሰሜን ሸዋ ነው የመጣሁት።
እሺ።
እና አሁን ስድስተኛ ክፍል ተማሪ፣ ስድስተኛ ክፍል ደርሻለሁ።
እሺ፣ እንዴት ነው ትምህርት?
እግዚአብሔር ይመስገን።
ጥሩ ነው ውጤት? ጎበዝ ናት ሲባል ሰምቻለሁ። እንዴት ነው?
ያው እስካሁን ድረስ ምንም አይደለም።
እዚህ ስትኖሩ እንዴት ነው ቤተሰባዊ ግንኙነታችሁ? አሁን ስትጫወቱ ነው ራሱ ያገኘኋችሁ።
እዚህ ስንኖር በጣም ደስ ይላል። ማለት በቃ ደስ ይላል ማለት እርስ በርሳችን ፍቅር ነን። ምንም እንትን አንልም፣ እንጫወታለን። እማዬም በቃ እንደ እናት ትቀርበናለች። በቃ የምንፈልገው ነገር እንጠይቃታለን። ከዛ የምንፈልገው ነገር የጠየቅናትን ታሟላልናለች። እና በቃ።
እስቲ እንዴት ነው ማለት ከዚህ በፊት የነበረው ህይወትሽ እና አሁን ደግሞ እዚህ ከገባሽ በኋላ በህይወትሽ ውስጥ ምን ለውጥ አለ?
በፊት ክፍለ ሀገር እየነበርኩበት ሰዓት በጣም ከኔ ሌላ አይነ ስውራን አይኑ የጠፋበት ምናምን ሌላ ሰው ያለ አይመስለኝም ነበር። እና በቃ በኢትዮጵያ በዛ ሀገር በቃ እኔ ብቻ ነበርኩኝ ገና ለመጀመሪያ ጊዜ አይኑ የጠፋባት ሰው እኔ ብቻ ነበር መስሎ የሚታየኝ እና በጣም ይከፋኝ ነበር። እና ሁልጊዜም በቃ መኖር ሳይሆን የሚያስፈልገኝ መሞት ነበር የሚያስፈልገኝ። እና አሁን ከዛ ከወጣሁኝ በኋላ በቃ እዚህ ከገባሁ በኋላ ትምህርት ከጀመርኩኝ በኋላ በጣም በቃ ከኔ ሌላ አይነ ስውራንም እንዳሉ እና አይነ ስውራን ተምሮ ትልቅ ደረጃ መድረስ እንዳለ እና በጣም አሁን ተስፋ አለኝ። በጣም ደስ ብሎኛል።
በምን ምክንያት ነበረ ዓይንሽ የአካል ክፍልሽ ጎደለ ነው የሚባለው? በምን ምክንያት ነበረ ዓይንሽ እንደዚህ የሆነው ችግር የተፈጠረብሽ?
አይኔ በጣም አለቅስኝ ነበር፣ ግን በፊት በገና ትንሽ እያለሁ ነው የጀመረብኝ። ግን ከነጭራሹ የጠፋው ትልቅ ከሆንኩኝ በኋላ ነው። ከእናቴ ገና ትንሽ እያለሁ ነው ምች መቶሽ ነው የተባለው። ከዛም በኋላም መጨረሻ ላይ ማታ ደህና እንትን ብዬ ትጫወት አምሽቼ እራት በልተን ምናምን ተኝተን ከዛ ሌሊት ላይ ነው ያመመኝ። ሌሊት በላ በላ አደረገኝና ከዛ ከእንቅልፌ ስነቃ በቃ አይኔ በጣም እያቃጠለኝ እየቆረቆረኝ ነበር። ሳሸው ሳሸው ከዛ እንባ ለሳምንት ፈሰሰው። ከዛም በኋላ ከሳምንት በኋላ ጨልሟል።
ኦ፣ እና ሐኪም ቤት አልሄድሽም? በቅርብ ሐኪም ቤት አልነበረም?
ነበር፣ በክፍለ ሀገር ስለነበርኩኝ በጣም ገጠር ውስጥ።
ገጠር ውስጥ ነው። ግን በዚህ ማለት በዚህ ነገር የደረሰብሽ ነገር አለ መጥፎ ነው የምትይው አንቺ በህይወትሽ ውስጥ ልትረሺው የማትችይው ነገር ዓይንሽ በመጉደሉ ምክንያት?
አይ፣ አይኔ በመጥፋቱ ምክንያት ብዙም እዛ ያለው አልደረሰብኝም።
ሰዎች ምንድን ነው የሚሉሽ? ምን አስተያየት ይሰጡሻል? ምንስ እገዛ ያደርጉልሻል አንቺ?
አይ፣ ሰዎቹ የባሰ እንደውም እንዲሰማኝ ነው የሚያደርጉት። በዛ አካባቢ ማለት የሆነ ሲመጡ ምናምን እንደዚህ ሆና ነው ቤተሰቦችን ሲያዩዋቸው ልጃችሁ እንደዚህ ሆና ምናምን ነገር እያሉ ከንፈራቸውን ሲወጡ ምናምን ትንሽ ይሰማኝ ነበር።
ትምህርትስ እንዴት ነበር? እዛው ነሽ የምትማሪው? አለ የመማሪያ ቁሳቁስ አለ?
አይ፣ እዛው አልማርም ነበር። ከዛ መጥቼ አዲስ አበባ መጥቼ ከዛ ደብረ ዘይት፣ ከደብረ ዘይት ደግሞ እዚህ
የመጣሽው እንጂ እዚህ ነው እንጂ ጀመርሽው መጀመሪያ አትማሪም ነበር። እሺ፣ አሁን ትምህርት እንዴት ነው የምታጠኚው? የምታጠኑት? ያው ሁላችሁም እዚህ ውስጥ ስትሆኑ የማጥኛ ክፍላችሁ ነው እንደው ወይኑ እንደነገረችኝ ማለት ነው። እንዴት ነው የምታጠኑት እስቲ?
እዚህ የምናጠናው ያው ማታ ከትምህርት ቤት እንደመጣን መክሰስ በልተን ከናበቃን በኋላ እዚህ መጥተን የቤት ስራ ካለን እንሰራለን። ወይም ማታ ከራት በኋላ ከ1 ሰዓት እስከ 2 ሰዓት ተኩል ድረስ እናጠናለን።
እሺ፣ በብሬል ነው እንዴት ነው እስቲ የምትረዳዳላችሁ? በደንብ ንገሩኛ። ሌላ የሚነግረኝ የለም?
ትንሽ ትንሽ የሚያዩ ልጆች የሚያነቡ ካሉ እነሱ ያነቡልናል። ወይም በብሬል መጽሐፎች አሉ፣ በብሬል እንሰራለን።
አሁን አንቺ ስድስተኛ ነሽ። ሁሉም እኩል ነው እዚህ ውስጥ ያለው የክፍል ደረጃችሁ?
አይ አይደለም፣ የተለያየ ነው።
እስቲ አሁን ለምሳሌ አንቺ ስንተኛ ክፍል ነሽ?
እኔ 10።
ተዋውቀን ተዋውቀን እንተዋወቅ።
ሀና ስማር እባላለሁ። ከጎጃም የመጣሁት የ10ኛ ክፍል ተማሪ ነኝ።
እሺ፣ አንቺ ትረጃቸዋለሽ ሲያጠኑ ሌሎች?
አይ፣ እኔ አሁን ነው የመጣሁት።
በቅርብ ነው የመጣሽው።
አዎ።
መጀመሪያ የት ተማርሽ?
መጀመሪያ ሻሸመኔ ተማሪ።
አሃ፣ እንደዚህ ቅርንጫፍ ቦታ ላይ ነው የተማርሽው።
አዎ።
እስቲ አንቺስ ምንድን ነው ገጠመኝ የምትይው ነገር አለ? ችግሮች ወይስ ጥሩ ነገር በህይወትሽ ውስጥ የምታስታውሳቸው ነገሮች በአካል ጉዳትነት ምክንያት?
አይ፣ ይሄ ነው የምለው ተጽዕኖ የፈጠረብኝ ነገር የለም። ማለት እንጃ የለም። አዎ።
እናት ቤተሰቦች እንዴት አላችሁልኝ? ደህና ናችሁ ወይ? አንድ ቤተሰብ አስተዋውቃችኋለሁ ብያለሁኝ። ይሄንን ቤተሰብ ደግሞ እናንተም ቤተሰባችሁ እንድታደርጉት በእግዚአብሔር ፍቅር እጠይቃችኋለሁ። የአዶት እናት ዩቲዩብ channel ን subscribe በማድረግ ከኔ ጋራ ቤተሰቡን ተቀላቀሉ። ዛሬ የማስተዋውቃችሁ ከ17 በላይ የሚሆኑ ልጆች የሚኖሩበት ቤተሰብ ነው። የቤተሰቡ መሪ ደግሞ አጠገቤ አለች። ማናት? ምንድን ነው የምትሰራው? ትተዋወቃችሁ እና ከልጆቹ ጋርም ደግሞ በተወሰነ መልኩ እንድትተዋወቁ አደርጋለሁኝ። ተዋወቂያቸው።
ጤና ይስጥልኝ። ማዶት ነው ያልሽኝ?
አዶት እናት ዩቲዩብ።
አዶትና ዩቲዩብ እንኳን ሰላም፣ እንዴት ናችሁ? እኔ ስሜ ወይንሸት በዙ እባላለሁ። የዚህ ቤተሰብ ኃላፊ ነኝ ወይም managing director ነኝ። እንደ ድርጅት ሳይሆን እንደ ቤተሰብ ነው ልጆችን ማሳድገው። እነዚህ ልጆች ከእግዚአብሔር አደራ የተሰጡ ልጆች ናቸው እና ሁሉም ሴቶች ናቸው። ሁሉም አይነ ስውራን ናቸው። ሌላ እንግዲህ የምንኖረው ይሄ አካባቢ 4 ኪሎ በተለምዶ ባሻ ወልዴ ችሎት የሚባል አካባቢ ነው። እነዚህ ህፃናቶች የመጡት ከተለያየ አካባቢ ነው። ከባሌ፣ ከቦረና፣ ከደቡብ፣ ከሰሜን ሸዋ፣ ከጎንደር፣ ከጎጃም፣ በቃ ከሁሉም ከኢትዮጵያ ማለት ነው።
ከመላ ኢትዮጵያ ማለት ነው።
አዎ።
ወይንዬ ግን በጣም ማለት እኔ ለእኔ በጣም ነው የገረመኝ ማለት ነው። አንደኛ አንቺ ራሱ በዛ ችግር ውስጥ ነው ያለሽው። ይህንን ሀሳብ እንዴት አሰብሽው? እንዴት አስበሽስ ይህንን manage ለማድረግ ቻልሽ? እና እኔን የገረመኝን ነገር ያው ሌላም ሰው እኔም እንድረዳው እስኪ ለተመልካቾችም ለእኔም ግለጭልን። ምን አነሳሳሽ?
እንግዲህ ያው ያለፍኩባቸው ውጣ ውረዶች አሉ። ከምንም ተነስቼ ነው ተምሬ ትንሽ ነገር መስራት የቻልኩት እና እነዛ ውጣ ውረዶች ቀላል አይደሉም እና የዚህ የመጪው ህብረተሰብ ደግሞ የነገ ሀገር ተረካቢ ልጆች የቀጣዩ generation እኔ ያለፍኩበትን ውጣ ውረድ ማለፍ የለበትም በሚል ተነሳሳሁኝ።
ትንሽ እስቲ ስለ አንቺ ንገሪኝ። እንዴት ነበር አሁን ውጣ ውረድና አልፌያለሁ ብለሻል፣ ተምረሻል። የት አካባቢ ነበር የተወለድሽው? እንዴት ነበረ እዚህ ጋር የደረስሽው?
የተወለድኩት ኦሮሚያ ነው። ኦሮሚያ አርሲ ዞን ልዩ ስሟ ሊጋባ ይባላል። ትንሽዬ ከተማ ናት። እዛ ተወለድኩኝ። የ4 ዓመት ልጅ እያለሁ አይኔ ሰራተኛ መታኝ። አንዱ አይኔ ጠፋ። በወቅቱ በቂ ሕክምና አላገኘሁም። ያው እንደ ሀገራችን ባህል በወቅቱ እንደነበረው በየጸበሉ በሀገር ባህል ሕክምና ተሞከረ፣ አልተሳካም። በአንድ አመቴ በአንድ አይኔ ለተወሰነ ጊዜ ቆየው። እሱንም ወደ 7-8 አመት ስሆን በኩፍኝ አማካኝነት ሁለተኛ አይኔም ጠፋ። እንግዲህ ከዛ በኋላ ነው አዲስ ህይወት የተጀመረው በህይወቴ። አስቸጋሪም መልካምም የሆነው። አስቸጋሪነቱ ያው አለማየት ቀላል ነገር አይደለም። ጥሩ ነገሩ ደግሞ የትምህርት እድል ማግኘቴ ነው። የትምህርት እድል ያገኘሁት በአጋጣሚ ነው። አያታችን ታሞ እዚህ ያሉት ዘመዶቻችን አክስቴና የአክስቴ ልጅ ዘመናዊ ትምህርት ተምሮ ስለነበረ አያታችንን ለሕክምና ሲወስዱ እኔም ደግሞ አይነ ስውር ስለነበርኩኝ ሊያሳክሙ ወደዚህ አዲስ አበባ መጡኝ። አዲስ አበባ ስመጣ ተሞከረ። በጣም ደክሞ ስለነበረ አልተቻለም። ቀጥታ ወደ ሰበታ አይነ ስውራን ትምህርት ቤት ገባሁ።
መርሃ ዕውራን ትምህርት ቤት።
መርሃ ዕውራን፣ አዎ።
አሁን የትምህርት ደረጃሽስ እንዴት ነው?
እንግዲህ አሁን ሁለተኛ ዲግሪ ይዣለሁ።
በምንድን ነው?
ያው እንግዲህ በህግ ነው።
ጎበዝ። በመጀመሪያስ?
በእንግሊዝኛ ቋንቋ።
እና ምን ነበረ የምትሰሪው ከዚህ ቀደም?
በተለያዩ ድርጅቶች ውስጥ ያው በ social worker ነት፣ በ project coordinator ነት ሰርቼ ነበረ። ከዛ በኋላ ደግሞ ይሄን ድርጅት ከፈትኩኝ።
እንዴት አሰብሽ ይህንንስ ድርጅት?
ያው እንግዲህ መቼም ያለፍሽበት ነገር ቀላል ካልሆነ ያንን ችግር ለመቅረፍ ነው ያነሳሳኝ። ችግሩ እንዳልኩሽ ትምህርት ቤት እስከ ስምንተኛ ክፍል ነበር አዳሪ ትምህርት ቤት የተማርነው፣ ሰበታ ዓይነ ስውራን መርሃ ዕውራን ትምህርት ቤት። ከዛ በኋላ ትንሽዬ ኪስ ገንዘብ ተሰጥቶን በግላችን እንድንኖር ተደረገ።
አዎ፣ ቤት ተከራይተው ይኖራሉ። እኔም በአጋጣሚ ከተማዋን አውቃታለሁ፣ ትምህርት ቤቱንም ከልጆቹም ጋር አብሬ መማር እድል ገጥሞኛል እና ይሄን ነገር አውቀዋለሁ፣ አስታውሳለሁ። ያው አስቸጋሪ ህይወት ውስጥ እንደሚያልፉም አስታውሳለሁ።
በጣም ከባድ ነው። በጣም ለሴት ልጅ በጣም ከባድ ነው። ገንዘቡ በቂ አይደለም። የትምህርት material አልነበረንም። የምንከራየው ቤት ደግሞ ያው ደረጃውን የጠበቀ ቤት አይደለም። መጸዳጃ ቤቱ ለእኛ የሚመቸው አልነበረም። ቤቱም ደግሞ ንጽህናው በደንብ የተጠበቀ አይደለም። ትምህርት ቤት ለመሄድ በጣም እንቸገር ነበረ። ከመኪና ከአህያው ጋር ከጋሪው ጋር እየተጋፋን ነበር። እንግዲህ ሰበታ የምታውቂ ከሆነ ከዛ በኋላ ይሄ ሁኔታ ቀላል አይደለም። በከፍተኛ ትምህርት ደረጃም ቢሆን በቂ የትምህርት material አልነበረም። ስለዚህ እነዛ ችግሮችን አልፎ ነው እንግዲህ ዛሬ በተለያየ ቢሮዎች ውስጥ በእኔ እድሜ ደረጃ ያሉት የሚገኙት ወይም ከኔ በታችም ያሉት። እና እነዚህ አይነ ስውራን ልጆች እንደዚህ አይነት ደረጃ እንደዚህ አይነት ችግር እንዲደርስባቸው ስላልፈለኩ ነው ይህን ድርጅት ያቋቋምኩት። በእርግጥ አንድ ማይካድ ነገር ጽዮን፣ ይሄ ስራ የብዙዎች አይነ ስውራን ሴቶችን ችግር ቀረፈ ማለት አይደለም። ነገር ግን ያው እንደ ማሳያ ወይም ደግሞ እንደ አርአያ ሆኜ ምናልባት ሌላውን ህብረተሰብ እንደዚህ አይነት ስራ ላይ ቢሰማራ ምናልባት ችግሩን በተወሰነ መልኩ ይቀርፋል በሚል እሳቤ ነው የተነሳሁት።
እንዴት ነው ግን ምን ገጠመሽ? ምን መልካም ነገር ገጠመሽ? ምንስ ችግሮች ገጠሙሽ ይህንን ተቋም ስታቋቁሙ?
ከባድ ነው። የ material ችግር አለ፣ የፋይናንስ ችግር አለ፣ የሰው ኃይል ችግር አለ። በቃ ችግር በችግር ነው። ሆኖም ግን ያው ትዕግስት ይጠይቃል፣ ጽናት ይጠይቃል። ያው ችግሮችን ቢኖሩ ደግሞ መልካም ሰዎች አሉ። እነዛ መልካም ሰዎች እገዛቸው ቀላል አይደለም። ላለፉት 11 ዓመታት ያህል በጣም በከፍተኛ ችግር ነበር የነበርኩት።
ስንት ዓመት ማለት ነው ከተቋቋመ?
ከተቋቋመ ወደ 15 ዓመቱ
Okay።
ግን 15 ዓመት ሙሉ ልጆች በማሳደግ አይደለም ያሳለፍኩት። ልጆች ማሳደግ የጀመርኩት ከ6 ዓመት ወዲህ ነው። ከዛ በፊት የጎዳና ልጆችን እንደዚሁ አግዝ ነበረ፣ ብሬል አስተምር ነበረ። ለተለያዩ ሴቶች የተለያየ የሙያ ስልጠና እሰጥ ነበረ። በተለያየ
በነፃ ፍቃድ ማለት ነው።
በነፃ ፍቃድ ነው። ያው ድርጅቱ ግን ፍቃድ ነበረው። እና አሁን ግን more ደግሞ እነዚህ ልጆች ላይ ባተኩር የተሻለ ነው በሚል ሰራሁ።
ስንት ልጆች አሉ አሁን በድርጅትሽ?
17 ልጆች ናቸው ያሉ።
አዳዲስ ልጆችም አይቻለሁ።
አዎ፣ የሚለቁ ልጆች አሉ። በሚለቁ ልጆች እነዚህን አዳዲስ ልጆች ተቀብያለሁ።
የሚለቅም ልጅ አለ ወይስ እስከ መጨረሻው እዚሁ አይቆዩም፣ አይማሩም?
አላማዬ እስከ 12ኛ ክፍል ነው። እስከ 12ኛ ክፍል ነው። ምክንያቱም ሰውን አንድ ነገር አስጀምረሽ ጫፍ ሳታደርሺ ወይም የመጨረሻው ግብሽ ላይ ሳታደርሺ ልጆችን ማስወጣት ትንሽ አስቸጋሪ፣ ተመልሶ እዛ አስቸጋሪ ህይወት ውስጥ ነው የሚገቡት። ስለዚህ እስከ መጨረሻው ድረስ በተለያየ ምክንያት የሚለቁ አሉ። ለምሳሌ 12ኛ ክፍል ከጨረሱ በኋላ ፕሮጀክቱ ያው terminate ያደርጋል እነሱ ላይ። አንድ ይሄ ነው። በተለያየ ምክንያት የተሻለ ድርጅት ወደ ሌላ ድርጅት በተለያየ ምክንያት መሄድ ከሚፈልጉም ካሉ ወደዛ ይሄዳሉ።
እንዴት ነው የምታገኛቸው? አንቺ ከዛ የምትቀበያቸው ልጆች እንዴት ነው የምታገኛቸው?
ሁለት መንገድ ነው። አንደኛው ሴቶችና ህፃናት ጉዳይ።
የአዲስ አበባ ነው?
አይ፣ የክልሉ በክልል ደረጃ ነው። የአዲስ አበባ ልጅ ግን አልተቀበልኩም። ብቀበል ግን ያው ከአዲስ አበባ ህፃናትና ሴቶች ጉዳይ፣ አሁን በአሁኑ ሴቶችና ማህበራዊ ጉዳይ ደብዳቤ ይዘው መምጣት አለባቸው ችግረኛ ስለመሆናቸው። ምክንያቱም ሁሉም አይነ ስውር ችግረኛ ነው ተብሎ አይታሰብም። እድል የሌላቸው፣ መማር ያልቻሉ ወይ በቤተሰብ ችግር ምናልባትም ቤተሰብ ላይኖራቸው ይችላል። በዚህ በዚህ ምክንያት የግድ ሴቶችና ማህበራዊ ጉዳይ በኩል ነው ወደ እኔ የሚመጡት። አንደኛው ግን አንዳንድ ትምህርት ቤቶች ቅድም እንዳነሳ ነው ትንሽ ጊዜ ያስተምሩና 2 ዓመት ያስተምሩና ብሬል ካስቆጠሯቸው በኋላ በቃ ሂዱ ወደ ቤተሰባቸው ይላሉ። ወደ ቤተሰባቸው ደግሞ በሚሄዱበት ጊዜ አካባቢው ትምህርት ላይኖር ይችላል፣ ምቹ ሁኔታ ላይኖር ይችላል። ያን ጊዜ የተወሰኑትን እባክሽ ተቀበይልኝ ሲሉ እቀበላቸዋለሁ ማለት ነው።
አሁን ግን በ high school ደረጃ አሁን በአዲስ አበባ እዚህ አሁን እንግዲህ አዲስ አበባ ስለሚገኝ ተቋሙ በቂ ትምህርት አለ ማለት ነው። ብሬል ዝግጅቱ ለትምህርት በቃ በቂ ለእነሱ የተሟላ material አለ በየትምህርት ቤቶቹ በሚማሩበት?
Material እኛ ነው የምናሟላው። Material እኛ ነው የምናሟላው። ቀደም ሲል አንዳንድ ትምህርት ቤቶች አይነ ስውራንን አንቀበልም ብዙ አሉ ይሉ ነበር። አሁን ግን ያ ችግር ተቀርፏል። በእኛ ገጠመኝ ይኸውና እንግዲህ እዚህ አራት ኪሎ ከመጣ 3 ዓመታችን ነው። ከአመት አመት መሻሻል አለ።
መንግስትም ትኩረት እየሰጠ ምንድን ነው አሁን አንቺ ጋር ትልቅ ችግር ነው፣ መንግስት ትኩረት ሊያደርግበት ይገባል።
እየሰጠ ነው።
ያው ይሄ ነገር የመንግስት ስራ ነው። Normally አካል ጉዳተኝነት በማንኛውም ሰው ላይ happen የሚያደርግ የሚከሰት ነው። መንግስትም ደግሞ ኃላፊነት አለበት። ያው እኔም የመንግስት ሰራተኛ ነኝ። በምሰራበት መስሪያ ቤት ውስጥ የአካል ጉዳተኝነት እንደ mainstream ተደርጎ የሚሰራ ነው። Even አካል ጉዳተኞች ሲቀጠሩ ለእነሱ የሚሰጣቸው ቅድሚያ ይሰጣቸዋል እና ይህንን እድል አመቻችቷል። ግን አንቺ ደግሞ ይቀራል። አሁን መንግስት ለእኛ ቢያመቻችልን የተሻለ ልጆችን መቀበል እንችላለን፣ እድልም እናገኛለን የምትይው ምንድን ነው? እስኪ መንግስት ያሟላ የምትይው?
አመሰግናለሁ ጽዮን። ይሄ የኔም ጥያቄ ነው። በመንግስት በኩል በፖሊሲ ቀረጻ፣ በህግ ማዕቀፍ በኩል ጥሩ መሻሻሎች አሉ። ያንን እናደንቃለን። እንደውም በተለያዩ ፕሮግራሞች፣ ስትራቴጂዎች እየተካተቱን አካል ጉዳተኞች ያ በጣም ሊበረታታ የሚገባ ጥሩ ጅምር ነው። ግን እንደኛ ሀገር ችግር እንደው የሀገሩን ችግር ልተውና ወደኛ ወደ ፍኖተ ተሃድሶ ለአካል ጉዳተኛ ሴቶች ማህበር ስንመጣ ይሄ አሁን የምታየው ቤት 50,000 ብር ነው የተከራየ ነው።
ይሄ ቤት ህንፃ ፎቁ ማለት ነው።
ፎቁ ጠቅላላው 50,000 ብር ነው። በእርግጥ በወር 50 ሺህ ብር።
በወር 50,000 ብር ማለት ነው።
አዎ፣ ይሄ በጣም ብዙ ብር ነው። ምናልባት እነዚህ donor ኦች ነገ ቢያቋርጡብን እነዚህ ልጆች አሁን በጥሩ ሁኔታ እየተማሩ እንዳነጋገርሻቸው በትምህርታቸው በጣም ጎበዝ outstanding የሚባሉ ልጆች አሉ። እነዚህ ልጆች ተመልሰው ወደ ችግር ነው ማለት ነው የሚገቡት። ወደ ጎዳና ይገባሉ። ወደ ጎዳና ሲገቡ ደግሞ ያው ለልጃገረዶች ናቸው። ያልተፈለገ እርግዝና ይመጣል። ጥንቃቄ ጎደለው abortion ይመጣል። ሌላ ሌላ ብዙ ችግሮች የልጅ እናት ምንም ሊሆኑ ይችላሉ። ከትምህርታቸውም ከዓላማቸውም ይደናቀፋሉ። ያ ሳይሆን መንግስት ለኛ ለዚህ ድርጅት ትኩረት ሰጥቶት ቦታ ቢሰጠንና ረጂ ድርጅቶች ደግሞ ህንፃ እንድንገነባ ይረዱናል የሚል ሀሳብ አለኝ።
ስለዚህ መንግስት ቦታ ማመቻቸት አለበት። ይህን ተቋም ለመገንባት፣ ትልቅ ተቋም ለማድረግ የተሻለ ከዚህ ቁጥር የበለጠ፣ በተለይ ሴቶች ለብዙ ነገር ተጋላጮች ናቸው። ቅድም ነካክተሸዋል። በጣም አካል ጉዳተኝነት ደግሞ በራሱ ራስን ለመከላከል በማይችሉበት ሁኔታ ውስጥ ብዙ ጥቃቶች ይደርሱባቸዋል፣ ይጋለጣሉ። ጎዳና ላይ ሲወጡ ደግሞ የባሰ ነው የሚሆነው እና ይህንን ማህበራዊ ችግር ለመቅረፍ መንግስት ያው የምትመለከቱ መንግስታዊ የሆናችሁ የሚመለከታችሁ ተቋማት ይህንን ድርጅት ለማገዝ በተለይም የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ይህንን ፕሮግራም ይመለከቱታል ብዬ አስባለሁኝ። ስለዚህ ለዚህ ድርጅት መሬት እንዲያገኝ እገዛ እንዲያደርጉ ወይም የተሻለን አማራጮች 50,000 ብር በወር ቀላል አይደለም። ወደ ግንባታ ብንቀይረው በአመት ውስጥ በጣም ትልቅ ህንፃ መገንባት የሚያስችል ነው። መሬቱ ቢገኝ ቤትም ቢገኝ ብቻ የተቻለ አማራጮች ቢኖሩ የሚለውን እኔም ከአዶት እናት ዩቲዩብ እንደ ኃላፊነቴ አስተላልፋለሁ። ተጨማሪ የምታስተላልፊው መልእክት ካለ እድሉ ልስጥሽ።
ሌላ እንግዲህ ምስጋና ነው ለኢትዮጵያውያን፣ ለሀገራችን መንግስት ምስጋና አለኝ። ቀላል አይደለም። ቀደም ሲል ከባድ ውጣ ውረዶች ነው በተለይ በኛ እድሜ፣ ከዛ በኋላም ቢሆን በጣም ችግሮች አሉ። አሁን ግን ደስ የሚለው ነገር መንግስት ለአካል ጉዳተኞች ሁኔታዎችን እያመቻቸ ህጎች በተለያየ መልክ እየተቀረጹ ነው። ቅድም እንዳልኩት አካል ጉዳተኞች በተለያየ መንገድ እንዲካተቱ እየተደረገ ነው። ለዚህ ሁኔታዎች እንደሚያመቻቹ የመንግስት አካላት አመስጋኝ ነኝ። እንዲሁም ደግሞ ለህብረተሰባችን፣ አሁን አንቺ እኛ ጠርተንሽ አይደለም የመጣሽ፣ በራስሽ ተነሳሽነት ነው። ሌሎችም እንደኛ እንደዚሁ እንዳንቺ ብቅ ብቅ እያሉ የሚጎበኙን አሉ። እነዚህ ሁሉ ለመልካሙ ህዝባችን እጅግ እጅግ ምስጋና በእኔና በማህበሩ ስም እንዲሁም ደግሞ በተጠቃሚ ስም ማቅረብ እፈልጋለሁ። ሌላው ነገር እንግዲህ ለህብረተሰቡም እንትን የምለው ነገር የማስተላልፈው መልእክት ምንድን ነው? አካል ጉዳት በማንኛውም ጊዜ በማንኛውም ሰው ላይ ሊደርስ የሚችል ነገር ነው። ስለዚህ ችግሩን ሳይሆን ማየት ያለብን እነዚህን አካል ጉዳተኞች መረዳት የሚችሉበትን መንገድ፣ መረዳት ስል የአቅማቸውን ሊገነባ የሚችልበት መንገድ ቢመቻች፣ በዘላቂ በሆነ መልኩ ሊታገዙ የሚችሉበት፣ ሊማሩ ወይም ስልጠና ሊያገኙ የሚችሉበትን መንገድ ቢመቻች፣ በተለይ ዓይነ ስውራን ህጻናት ካሉ ወደ ድርጅት መጥተው ትምህርት የሚያገኙበት መንገድ ቢያመቻቹ የሚል መልዕክት ማስተላለፍ እወዳለሁ።
ወይንዬ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። አንቺም ፈቃደኛ ሆነሽ እንዲሁም ደግሞ ተቋም ውስጥ ያሉ ልጆች ፈቃደኛ ሆነው ለአዶት እናት ዩቲዩብ ቃለ መጠይቅ ስለሰጣችሁኝ፣ ቤትሽ ተቀበለሽ ደግሞ ደስ በሚል ቤተሰባዊ ፍቅር ነው የተቀበልሽኝ ያስተናገድሽኝ፣ ከልብ አድርጌ ነው የማመሰግነው። ወይንዬ ሌላ ሰፋ ያለ ፕሮግራም ይኖረናል ብዬ አስባለሁ። አላቅም ብቻ በሆነ ቀን እግዚአብሔር በፈቀደ ቀን
ይኖረናል አሉ ፕሮግራሞች፣ ያን ጊዜ እንጋበዝሻለን። ዛሬ በራስሽ ተነሳሽነት የመጣ ነው። ሌላ ጊዜ ግን የእኛ ግብዣ ይሆናል።
እሺ፣ በጣም ነው የማመሰግነው። ተመልካቾቼ እንግዲህ ዛሬ የነበረኝ እዚህ ቤተሰብ ጋር የነበረኝ ቆይታ ተጠናቋል። ሌላ ቀን ደግሞ ምናልባት አይታወቅም ሰፋ አድርገን አንድ ፕሮግራም ይዘን የምንቀርብበት ዝግጅት ይኖራል። የአዶት እናት ዩቲዩብ ቻናልን የምትከታተሉ ወደዚህ ድርጅት ብቅ ብላችሁ ደግሞ ድርጅቱን መጎብኘት ከፈለጋችሁ በቅርብ 4 ኪሎ ከአራዳ ክፍለ ከተማ በስተጀርባ ነው የሚገኘው። በጣም ለመምጣት ቀላል ነው ቦታው፣ ምንም አስቸጋሪ አይደለም። ከወይኗ ጋር ተገናኝታችሁ support ማድረግ የአቅማችሁን ማድረግ የምትችሉትን እንድታደርጉ በእግዚአብሔር ፍቅር ጠይቃችኋለሁኝ። በዚህ አጋጣሚ ደግሞ ልነግራችሁ የምወደው ምን መሰላችሁ? እነዚህ 17 ልጆች የተለያየ ሃይማኖት ያላቸው ልጆች ናቸው። በክርስትናም በእስልምናም እምነት ውስጥ ያሉ አሉ። ከክርስትናም ፕሮቴስታንቶች አሉ፣ ኦርቶዶክሶች አሉ እና ሁሉም እንደየእምነቱ ነው እዚህ ቤት ውስጥ የሚስተናገደው። ተጨማሪ ደግሞ በዓላትን እንደየእምነታቸው እዚህ ቤት ውስጥ ልክ እንደ ቤተሰብ ሆነው ያከብራሉ። እንዲሁም ደግሞ ቤተሰብንም ይጠይቃሉ። ቤተሰብም መጥቶ ይጎበኛቸዋል፣ ስልክ ይደውልላቸዋል፣ ያገኛቸዋል። እና በደንብ ነው ልጆቹ በቃ በደንብ ነው እዚህ ጋር support እየተደረጉ ያሉት ማለት ነው። ቀጣዩን ክፍል እንየው። ይሄ ቢሮ ነው office ኣችሁ። ቆንጆ ነው በጣም። ስብሰባ ምናምን ታካሂዳላችሁ። ስንት ሰራተኞች አሉ?
አሁን 9 ሆነዋል። በፊት 8 ነበሩ፣ 9 ሆነዋል።
ከሰኞ እስከ ዓርብ ነው የሚገቡት ሰራተኞች።
ነው። ምግብ አብሳይዋ እና ጽዳት ሰራተኛ እስከ ቅዳሜ ይገባሉ።
አይ በጣም ቆንጆ ነው። በጣም ወድጄዋለሁ ቢሯችሁ። ቆንጆ ይዘሻቸዋል ግን ጃኩዚም አላቸው። በጣም አሪፍ ነው። በጣም አሪፍ ነው። ጥሩ ይዘሻቸዋል። ደስ ይላል።
መናፈሻም አላቸው። እንግዲህ ይኸውልሽ እንዳልኩሽ የኛ ትልቁ ግባችን በርካታ ልጆች ናቸው አሁን እየመጡ ይጠይቁናል። አምጥተሽ ልጆችን መሬት አታስተኝ፣ ከባድ ነው እና demand ኡና supply ኡ እኩል አይደለም። እና አሁን ቦታ ብናገኝ ቤት መስራት፣ ይሄ መናፈሻችን ነው።
ወጣ ብለው ደግሞ ያምራል እንትኑ አካባቢው በጣም ነው። እዚህ ጋር ቆሞ ሲታይ
ሬዲዮን ይሰማሉ። ኮምፒውተር ያላቸው ልጆች ኮምፒውተር ይጠቀማሉ። ዋይፋይ አለ፣ ኢንተርኔት search ያደርጋሉ። ብዙዎቹ አላቸው። አሁን በቅርብ ጊዜ የገቡት ናቸው። ላፕቶፕ የሌላቸው
ላፕቶፕም አላቸው።
አላቸው። Voice recorder አላቸው። የተሟላ የብሬል መሳሪያዎች፣ slate፣ stylus ኡ፣ cane፣ ወረቀት በደንብ በሚገባ አላቸው። የትምህርት material
ወይን የት ነው የሚማሩት? አሁን የቀለም ትምህርታቸውን የት ነው የሚማሩት?
ሚኒሊክ ነው የሚማሩት።
ሚኒሊክ ትምህርት ቤት። እዚህ ጋር ቆመን እኮ ማውራት እንችላለን። ወይን አይደለም?
ይሻላል።
አዎ፣ ቢሮ እንትን ከምንል ችግር የለም።
ቆመን ያሉትን ልጆች ታያቸዋለሽ።
እሺ፣ እንሂድና ከጨረስን በኋላ እዛም ማውራት እንችላለን።
እዛም አለ
እና አትጨናነቂ ለማለት ነው።
አልጨናነቅም። ቁልፍም አለ እኮ አግኝቻለሁ።
እሺ።
በሉ እሺ፣ መቅዲ።
በሉ ሰላም ዋሉ። እሺ፣ በርቱ። ሌሎች ቅርንጫፎች አሉ ማለት ነው ከእናንተ ጋር communicate የሚያደርጉ?
አዎ፣ ሌሎች አሉ። ቀጥታ ልጆች አንቀበልም፣ እነሱ
ይልካሉ።
እኔ ደግሞ ሴቶችና ህፃናት ጉዳይ አብሮ ነው የምንሰራው። እሺ ልጆች።
እንዴት ዋላችሁ?
ሰላም ናችሁ? እንዴት ናችሁ?
ሰላም ለዚህ ቤት። ደህና ናችሁ? ጽዮን እባላለሁ። ሀዋ፣ አንቺስ? እናት ነሽ? የሀዋ እናት? እሺ፣ ደህና ነሽ ሀዋ? እንዴት ነሽ? የት ሄዱ ሌሎች? ነው እንዴ? ልጆቹ የሉም? ጓደኞችሽ?
እዛኛው
እዛ ሄደዋል።
ባኞ ቤት አላቸው እዚህ አንዳንድ ክፍል።
ኦ።
ተመሳሳይ ነው። እንደዚህ አንድ አይነት ነው። የተሟላ የገላ መታጠቢያው፣ መጸዳጃው፣ ጃኩዚ ነው፣ ሁሉ ነገር አላቸው።
በጣም ጽድት ያለ ነው። ደስ ይላል። ራሳቸው ያጸዳሉ ልብሳቸውን፣ ገላቸውን እንዴት ነው የሚያደርጉት?
ገላቸውን ራሳቸው ናቸው። ጽዳት ሰራተኛ ግን አለ።
Okay፣ ሌሎች
አልጋቸውን የሆኑ ህጻናት አሉ እዛ ያየሻቸው ሁለት ህጻናት እና አሁን አዲስ የመጡ ሁለት ልጆች አሉ። ለእነሱ ሞግዚቶች ናቸው ገላቸውን የሚያጥቧቸው፣ አልጋቸውን የሚያነጥፉላቸው። እና ሀዋ ግን ራሳቸው ናቸው።
ጎበዞች።
ሀዋ ጎበዝ ናት። ፀጉር ስትሰራ፣ አልጋ ስታነጥፍ። አሁን ደግሞ እናቷ እየመከረችልኝ ነው ትንሽ በትምህርቷ።